Webale Katonda okutuwa luno olunaku. በኡጋንደኛ ቋንቋ ለዚህ ያደረሰን እግዚአብሔር ይመስገን ማለት ነው። በመዝሙር ባጭሩ ላሰማችሁና። Webale Katonda, webale Katonda, webale Katonda, webale Katonda, እህ okutuwa luno olunaku, okutuwa luno olunaku, webale Katonda, እህ okutuwa luno olunaku, okutuwa luno olunaku, webale Katonda። ብፁዕ አባታችን አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት ስርጭት የበላይ ኃላፊ ሊቀ ጳጳስ፣ የሰሜንና የምስራቅ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የአህጉረ ስብከታችን ሊቀ ጳጳስ ሆነው ከተመደቡ በኋላ በሀገረ ስብከቱ ውስጥ ባሉ ሀገሮች ማለትም በኬንያ ለሁለት ጊዜ፣ በኡጋንዳ ለሁለት ጊዜ፣ በታንዛኒያ ለአንድ ጊዜ እንዲሁም በሩዋንዳ ለአንድ ጊዜ ሐዋርያዊ ጉዞ ያደረጉ ሲሆን በሁሉም ሀገሮች በካህናትና በዲያቆናት እንዲሁም በምዕመናን፣ በኢትዮጵያ ኤምባሲ አምባሳደሮችና ዲፕሎማቶች እንዲሁም የመንግስት ባለስልጣናት ከአየር ማረፊያ እስከ ቤተ ክርስቲያን ልዩ አቀባበል ተደርጎላቸዋል። ብፁዕነታቸው የመጀመሪያውን ሐዋርያዊ ጉዟቸውን ከቆሞስ አባ አብርሃም ገረመው ጋር በኬንያ ያደረጉ ሲሆን የናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ተሰርቶ የተመረቀበትን ቅዳሴ ቤት ክብረ በዓል አክብረው በዕለቱ ለተሰበሰቡ ምዕመናንም ወንጌል በሰፊው አስተምረው ቀድሰው አቁርበው ታላቅ ሐዋርያዊ ተልእኮ ፈጽመዋል። በቆይታቸውም በደብሩ ለረጅም ዓመታት የቅዳሴ መምህር በመሆን ሲያገለግሉ ለቆዩ አባት የቁምስና ማዕረግ፣ የአብነት ትምህርት ሲከታተሉ ለቆዩ ለ16 ደቀ መዛሙርት የዲቁና ማዕረግ፣ ለሶስት ዲያቆናትም የቅስና ማዕረግ ሰጥተዋል። በብፁዕነታቸው መልካም ፈቃድ ከሀገር ቤት በተጋበዙ መምህራን መሰረታዊ የሃይማኖት ትምህርት በአማርኛና በእንግሊዝኛ ቋንቋ ሲማሩ የቆዩ ወጣቶችን መርቀው ሰርተፍኬት ሰጥተዋቸዋል። ቀደም ሲልም የሥላሴ ልጅነት አግኝተው የነበሩ ከ40 በላይ የሆኑ ኬንያውያንን በመንበረ ጵጵስናቸው በመጥራት የበለጠ እንዲጠናከሩ አባታዊ ምክርና ትምህርት ሰጥተዋቸዋል። ብፁዕ አባታችን ከኬንያ በመቀጠል ሐዋርያዊ ጉዟቸውን ያደረጉት ወደ ታንዛኒያ ዳሬ ሰላም ሲሆን በዚያም የሚገኙ ምዕመናንን በተከታታይ ለ3 ቀናት የወንጌል ትምህርትና አባታዊ ቡራኬ ሰጥተው እንዲበረታቱ አድርገዋል። በኡጋንዳ ካምፓላ በነበራቸው አጠቃላይ ሐዋርያዊ ጉዞም ከ8 ወራት በላይ በከፍተኛ ወጪ እድሳት ሲደረግለት የቆየውን የመካነ ሰላም መድኃኔ ዓለም ቤተ ክርስቲያንን ባርከው አገልግሎት እንዲሰጥ አድርገዋል። በዕለቱም ለረጅም ጊዜ በመካነ ሰላም መድኃኔ ዓለምና በደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ትምህርታቸውን ሲከታተሉ ለቆዩ 21 ደቀ መዛሙርት የዲቁና ማዕረግ የሰጡ ሲሆን ከእነዚህም አንዱ በኡጋንዳ ባለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ የመጀመሪያው ኡጋንዳዊ ዲያቆን በመሆን የዲቁና ማዕረግ ከብፁዕ አባታችን ተቀብሏል። በተጨማሪም በካምፓላ መካነ ሰላም መድኃኔ ዓለም ሰበካ ጉባኤ ጽሕፈት ቤት ድጋፍ በደብሩ ሰንበት ትምህርት ቤት ተካተው መሰረታዊ የሃይማኖት ትምህርታቸውን ሲማሩ የቆዩ 37 ኡጋንዳውያን በብፁዕነታቸው እጅ ተጠምቀው የሥላሴ ልጅነትን አግኝተዋል። ብፁዕነታቸው በአዲሱ የበጀት ዓመት መጀመሪያ ላይም ወደ ሩዋንዳ ከፕሮፌሰር ቆሞስ አባ ኃይለ ገብርኤል ጋር በመሆን ሐዋርያዊ ጉዞ ያደረጉ ሲሆን በኪጋሊ ደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን ተገኝተው በሰፊው ትምህርተ ወንጌልና ቡራኬ ሰጥተዋል። ለሁለት ሕፃናትም የዲቁና ማዕረግ ሰጥተዋል። ብፁዕነታቸው በሁሉም የሀገረ ስብከቱ ክፍሎች ባደረጓቸው ሐዋርያዊ ጉዞ በቆይታቸው የአድባራቱንና ገዳማቱን ማኅበረ ካህናትን፣ የሰበካ ጉባኤ አባላትን፣ የሰንበት ትምህርት ቤት ወጣቶችን እንዲሁም የሀገር ሽማግሌዎችን በየደረጃቸው አነጋግረው ልዩ ልዩ መመሪያዎችን አስተላልፈዋል። ስብከተ ወንጌልን በተመለከተ ቤተ ክርስቲያናችን ዓላማዬ ብላ ከምትሰራቸው ስራዎች አንዱ ስብከተ ወንጌል ለትውልድ ሁሉ እንዲዳረስ ማድረግ መሆኑ የሚታወቅ ሲሆን፣ በዚህም መሰረት በኬንያ በየሳምንቱ እሁድ ከቅዳሴ በኋላ በአማርኛ፣ በኪስዋሂልኛ እና በእንግሊዝኛ ቋንቋ ትምህርተ ወንጌል ሲሰጥ ቆይቷል። በበጀት ዓመቱም ልዩ ልዩ ሳምንታዊ፣ ወርሃዊና ዓመታዊ ጉባኤዎች ተደርገዋል። በኡጋንዳም ባሉ ገዳማትና አድባራት በተመሳሳይ በአማርኛና በእንግሊዝኛ እንዲሁም በኡጋንድኛ ቋንቋዎች ትምህርተ ወንጌል ተሰጥቷል። ሳምንታዊና ወርሃዊ እንዲሁም ዓመታዊ ልዩ ልዩ ጉባኤዎች ተደርገዋል። በበጀት ዓመቱ በብፁዕነታቸው መልካም ፈቃድ ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያ እንዲሁም የግሪክ አህጉረ ስብከት ሊቀ ጳጳስ ከሀገረ ስብከቱ ሊቀ ጳጳስ በብፁዕ አባታችን መልካም ፈቃድ የመሰረቷትን በኬንያ ናይሮቢ የምትገኘውን ቤተ ክርስቲያን ለመጎብኘት ሐዋርያዊ ጉዞ ያደረጉ ሲሆን፣ በዚያም በመላው ማህበረ ካህናትና ምዕመናን ታላቅ አቀባበል ተደርጎላቸዋል። በዚህ አጋጣሚ በኡጋንዳም ያለችውን የመጀመሪያዋን ቤተ ክርስቲያን የመድኃኔ ዓለም ቤተ ክርስቲያን ከመጀመሪያው ጀምሮ ከስደተኞች ጋር በዚያ ካሉ አባቶችና እናቶች ጋር በመሆን የመሰረቱልን ብፁዕ አባታችን አቡነ ኤልያስ ይህ ጉባኤ እንዲያመሰግንልኝ እፈልጋለሁ። የአስተዳደር ስራን በተመለከተ ሀገረ ስብከታችን ብፁዕነታቸው የሚያስተላልፉትን የአስተዳደር መመሪያዎችን በመቀበልና በመተግበር ከፍተኛ ውጤት ያስመዘገበበት ዓመት ነው። በሀገረ ስብከቱ ስር የሚገኙ አድባራትና ገዳማት አስተዳዳሪዎችና የሰበካ ጉባኤ አባላት ጋር በመተባበር በመመካከር በአብያተ ክርስቲያናት ውስጥ መልካም አስተዳደር እንዲሰፍን የነበረው ሰላም ተጠብቆ እንዲቀጥል ከፍተኛ ስራ ተሰርቷል። በተለይም በምዕመናን መካከል ልዩነትንና መከፋፈልን ሊያመጡ የሚችሉ ችግሮችን ከብፁዕነታቸው ጋር በመነጋገር እንዲፈቱ ተደርጓል። በተለይም በኬንያና በኡጋንዳ በኢትዮጵያ እና ኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ካህናት መካከል የነበሩ ችግሮች በብፁዕ አባታችን በሳል አመራር ሰጭነት እንዲፈቱ ተደርገው የሁለቱም አብያተ ክርስቲያናት ካህናትና ዲያቆናት እንዲሁም የሰንበት ትምህርት ቤት ወጣቶች በጋራ እንዲያገለግሉ ተደርጓል። የልማት ስራን በተመለከተ በኬንያ ለብዙ ዓመታት በእቅድ ብቻ ተይዞ የነበረው የመርሳ ቤት ህንጻ ቤተክርስቲያን ስራ 4 ሚሊዮን የኬንያ ሺሊንግ ተሰብስቦ ስራው እንዲጀመር ተደርጓል። ለ15 ዓመታት አገልግሎት ሲሰጥ የቆየው የናይሮቢ መድኃኔ ዓለም ቤተክርስቲያን በጉልላቱና በተለያዩ ቦታዎች የእርጅና ምልክት የሚታይበት በመሆኑ ለእድሳት 1 ሚሊዮን የኡጋንዳ ሺሊንግ ከምዕመናን በማሰባሰብ አስፈላጊው እድሳት እንዲደረግለት ተደርጓል። በካኩማ ምስካየ ስዱዳን መድኃኔ ዓለም ቤተክርስቲያን በዝናብና በፀሐይ ብዛት ፈርሰው የነበሩ ቤቶች እድሳት ተደርጎላቸዋል። በዚሁም በካኩማ ቅዱስ ገብርኤል ቤተክርስቲያን ቅጥር ግቢ 19 ክፍሎች ያሉት ቤቶች ተሰርተው 15ቱ እንዲከራዩ ተደርገው ለቤተክርስቲያን ተጨማሪ ገቢ እንዲያስገኝ ተደርጓል። በኡጋንዳ ካምፓላ ከታነጸ ከ25 ዓመታት በላይ የሆነው የካምፓላ መካነ ሰላም መድኃኔ ዓለም ቤተክርስቲያን ምዕመናንን በማስተባበር በከፍተኛ ወጪ እድሳት ማስፋፊያ ተደርጎለታል። ከዚሁም ጋር ተያይዞ በቅጥር ግቢው ውስጥ 3 ክፍሎች ያሉት የካህናት ማረፊያ፣ ደረጃውን የጠበቀ ንዋየ ቅድሳት ማስቀመጫ ተሰርቶ አገልግሎት እንዲሰጥ ተደርጓል። ቤተ ክርስቲያኑ ካለው ይዞታ በተጨማሪ ለወደፊት ልዩ ልዩ የልማት ስራዎችን መስራት የሚያስችል ቦታ ከነመኖሪያ ቤቱ ምዕመናንን በማስተባበርና ከቤተ ክርስቲያኒቱ ካዝና በአጠቃላይ 900 ሚሊዮን የኡጋንዳ ሺሊንግ ወጪ በማድረግ እንዲገዛ ተደርጓል። በዚሁ ሰበካ ጉባኤ በምትተዳደረው ቅድስት ኪዳነ ምሕረት ቤተ ክርስቲያንም የግቢ ኮብል ንጣፍ፣ የበረንዳና የመጠለያ ስራ እንዲሁም የካህናት ማረፊያ ቤት ስራ ተሰርቷል። በካምፓላ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንም የሰንበት ትምህርት ቤት አዳራሽ በጥሩ ሁኔታ ተሰርቶ በብፁዕነታቸው ተመርቆ አገልግሎት እንዲሰጥ ተደርጓል። በተጨማሪም 3 ክፍሎች ያሉት የካህናት ማረፊያ፣ ለወንዶችና ለሴቶች ማስቀደሻ የሚሆን መጠለያ እንዲሁም ለምዕመናን መጠመቂያ የሚሆን የተሟላ ጸበል ቤት ተሰርቶ አገልግሎት እንዲሰጥ ተደርጓል። የ percent ክፍያን በሚመለከት ወደ percent ክፍያው ከመሄዴ በፊት አጭር መልእክት ለማስተላለፍ እፈልጋለሁ። በዚህ መድረክ ላይ ማስተላለፍ የምፈልገው መልእክት ምንድን ነው? ምስራቅ አፍሪካን የሚመለከት ብቻ ሳይሆን መላው አፍሪካ ቅዱስ አባታችን ትልቅ ትኩረት ይፈልጋል። አፍሪካውያን የቅኝ ገዢዎቻቸው የጫኑባቸው ከፍተኛ የሃይማኖት፣ የፖለቲካ፣ የተለያዩ ነገሮች ተጭኖባቸው በከፍተኛ ሞራል ውድቀት ላይ ይገኛሉ። እነዚህን ህዝቦች ነፃ ማውጣት የምትችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች። ይችን ቤተክርስቲያን ለአፍሪካውያን ልናደርስላቸው ይገባል። እስካሁን ድረስ እኛ እየተከተልን ቤተክርስቲያን እየሰራን አገልግሎት እየሰጠን ያለነው ኢትዮጵያውያን ባሉበት፣ ኤርትራውያን ባሉበት፣ የእኛ ቋንቋ የሚያውቁና የሚችሉ ባሉበት ብቻ ነው። ይሄ ግን መለወጥ አይችልም። አፍሪካውያንን ዜጎቻቸውን ትኩረት ያደረገ ስራ ካልሰራን ለውጥ ማምጣት አንችልም። ዓለምን መለወጥ የሚያስችል ኃይል ማፍራት የምንችለው አፍሪካውያንን መለወጥ ስንችል ነው። ይህንን መልእክት ማስተላለፍ ስለፈለኩ፣ ስለዚህ በዚህ ጉባኤ በቅዱስነታቸው ፊት ለብፁዓን አባቶች፣ ለቅዱስ ሲኖዶስ ይሄ መልእክት እንዲደርስ፣ አፍሪካውያን ላይ ትኩረት ሰጥተን እንድንሰራ፣ አፍሪካውያን ላይ ዜጎቻችን ላይ ትኩረት ሰጥተን እንድንሰራ በቅዱስ ሲኖዶስ ትኩረት እንዲሰጥ መልእክቴን ለማስተላለፍ ነው። ከዚሁ ጋርም በማያያዝ የኬንያ፣ የኡጋንዳ፣ የታንዛኒያ እና የሩዋንዳ መንግስታት በእነዚህ ሀገሮች የሚኖሩ አገልጋይ ካህናት፣ ወንድሞች ዲያቆናት፣ በአጠቃላይ ምዕመናን ለስራችን መሳካት በምናደርገው የአገልግሎት ሩጫ ላይ ሁሉ ላደረጉልን ድጋፍ ይሄ ጉባኤ ከፍ ባለ ምስጋና እንዲያመሰግንልኝ እፈልጋለሁ። ከዚህ በመቀጠል ወደ ፐርሰንቱ እገባለሁ። በሀገረ ስብከታችን ስር በሀገረ ስብከቱ በምስራቅ አፍሪካ በኬንያ አራት አብያተ ክርስቲያናት አሉ። አንድ ቤተ ክርስቲያን በህንፃ ማሰሪያ ላይ ነው ያለው። በኡጋንዳ አራት፣ በታንዛኒያ ምስረታ ላይ ነው ያለው። በሩዋንዳ አንድ ቤተ ክርስቲያን ነው ያለው። ስለዚህ አንደኛ ከናይሮቢ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን 1500 ዶላር፣ የካኩማ ምስካየ ስዱናን መድኃኔ ዓለም በድምሩ አራት አብያተ ክርስቲያናት በድምሩ 3700 የአሜሪካን ዶላር በመንበረ ፓትርያርክ ጠቅላይ ቤተ ክህነት የባንክ አካውንት ያስገባንበትን ደረሰኝ ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲያስረክቡ ጠይቃለሁ። አመሰግናለሁ።